የምታገቢው ሰው ለልጁም ለልጆቹም ለሚስቱም የማይሆን ሰው ነው። Even እንኳን እኔን ተይና ሁለተኛ እንኳን ይችን ያገባትን እንኳን አሰቃይቶ አልፈልግም ብላ ነው የፈታችው። እኔ አንቺ አሳዝነሽ ነው። ለእኔ እንደዛ ሲሆን የነበረ ሰውዬ አሁን አንቺን አግብቶ በሰላም የምትኖሪ በጣም የሚጎዳሽ፣ ለአንቺ የሚሆን ሰው አይደለም። እኔ አንቺ አሳዝነሽ ነው። ከፈለግሽ አግቢ። እኔ በቃ በጣም ስለምወድሽ እንደ እህቴ ስለምታሳዝኝ ነው።
እኔም እንደዛ ነው።
የመን ላይ ሁሉንም ነገር ታየ እንዴ ልታለቅሽ ነው እንዴ?
አዎ።
ለምን ነው የምታለቅሽው? እ? እኔ እኮ ማለት እንድታለቅሽ ምናምን ሳይሆን በቃ ለአሳዝነሽኝ እኮ ነው። በጣም ቆንጅዬ ልጅ ነሽ፣ በጣም ነው የምታምሪ። ምን ዕዳ አለብሽ ሴት የሚያባርር ወንድ ላይ ሄደሽ ፊጥ የምትይው? አሁን አንቺ ብዙ ሰው የሚመኝሽ ነው። ይሄኛውን ብትፈቺው ሌላ ታገቢያለሽ። ቆንጆ ነሽ፣ ምን ያንስሻል? ይሄ አሁን ገና ልጆቹን የበተነ ሰው እንደገና ሌላ አግብቶ እንትን ያለ ሰው ገና ሌላ ደግሞ ሌላ ሴት ደግሼ ካላገባው የምትል ሴት ገና እሱ ገና ማለት ይመስለኛል በቃ።
ሱመያ ሰይድ ላገባት ነው ካላት ሴት ጋር ሌላኛይቱ ጋር ደግሞ ተገናኝታለች ማለት ነው። ሱመያ ይሄን የምታደርገው ለምንድን ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላም ፍቅር ብዝት ይበልላችሁ እያልኩኝ ዛሬም በሌላ ቪዲዮ ተመልሻለሁ። Like እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። ቤተሰብ መሆን እንዳትረሱ። እንግዲህ ከአሁን በፊት ሰይዶ ላገባት ነው ያዘጋጀኋት ያስቀመጥኳት ሴት ይች ናት ብሎ ያመጣትን ልጅ ጋር ዛሬ ደግሞ ሱመያ ተገናኝታለች ማለት ነው። ባለፈ ያችኛዋ እኔ ደግሼ ላግባህ አለችው ጋር ተገናኝታ ነበር። ያችኛዋ እሺ፣ ያችኛዋ ስሟን አንስታለች። ምንድነው ያለችው? ይቺ ሱመያ የምትባል ምናምን እያለች ስለ እሷ አውርታለች። እሺ ተገናኙ። እችኛዋን ደግሞ አግኝታ እየመከረቻት ነው እንበልን፣ እየመከረቻት ነው። እና ሱመያ ይሄን የምታደርገው ለምንድን ነው? ለሴቶቹ አስባ ነው ወይስ ሰይድን ስለምትወደው ነው ወይስ ምን? እስኪ ቪዲዮውን እያየን ቆይታ እናደርጋለን። አብራችሁኝ ነው።
ስለዚህ እኔ በጣም ስለምወድሽ ስለምታሳዝኝ፣ አንቺ እዛ ሰው ሀገር ተጋብተን ስንት life አይተን ለእኔ ያልሆነ ለአንቺ አይሆንም። ለዛ አንቺ በቃ ቆንጅዬ ነሽ። ሌላ አሁን ማን አንድ አይደለም 10 ይንጋጋልሻል። ለአንቺ ነው እውነት አይሆንሽም ይሄ ሰው።
አይሆንሽም ሰይድ አይሆንሽም በጭራሽ። ለእኔ ያልሆነ ያን የመሰለ ትዳር የተበተነው የማይሆን ሰው ስለሆነ ነው አይሆንሽም እያለች ነው ይባላል። ግን ኧረ ኧረ ተይ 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 ውዴ ተይ ሱመያ ማለት ነው። አይሆንሽም አይሆንሽም እንደዚህ ይባላል።
خلاص سمية خلاص በቃ أنا ما اشتيش በቃ ሰይድ خلاص።
እኔ እንትን እኔ አይ ማለት ተረጋግተሽ ምናምን አስቢ።
سمية خلاص أنا آسف أنا آسف خلاص ما اشتيش أنا سيد انت داري خلاص انتوا سيد ترجعوا مع البعض أنا
ልጅቷ ግን አሳዘነች የዛሬው ቪዲዮ ላይ ማለት ነው። የሆነ shame የሚይዘው ሰው አይደል አይደለ? Shame የሚይዛት ሰው ናት። በቃ ይቅርታ አድርጊልኝ፣ በቃ ሱመያ ይቅርታ አድርጊልኝ፣ አንቺና ሰይድ ترجعون مع بعض يعني ትመለሳላችሁ፣ አብራችሁ ትሆናላችሁ። በቃ እኔ ሰይድን አላገባም እያለቻት ነው። እንደዚህ ስትላት አይሆንሽም ምናምን ካለቻት በኋላ ማለት ነው። ልጅቷ የሆነ shame የሚይዛት ናት። የሆነ በቃ ማለት ጓደኛሞች የጓደኛ ባል ይገባል ምናምን ያኔ እንደዛ ስትላት አይሆንሽም ስትላት እሷ እንደገና እኔ ሰይድን አልፈልገውም በቃ አንቺና እሱ እንድትመለሱ ፈልጋለሁ እያለች ነው ማለት ነው።
أنا أكلم بقى سعيد خلي سعيد يجي والله خلي يجي سعيد سمية.
እኔ ቢመጣም እኔ እና እሷ አንግባባም። አለቅሽ ምናምን አይደለም ላትብኪ።
تعرفي انت أنا وأنا كمان ولا شيء.
عشان لأنه أنا أحبش. لا لا تبكي لا تبكي والله لا تبكي، أنا كمان أحبش حبيبتي.
ምስኪን ልጅቷ ግን አሳዘነችኝ። ሁኔታዋ ያሳዝናል። በቃ ሰይድ ጋር ልደውልለትና ይምጣ ይቅርታ አድርጊልኝ ሱመያ እያለች ነው፣ እያለቀሰች ነው ማለት ነው።
أنا إنشانش بس لا تتزوجي تمام؟ لا تعرفي إنه كمان من زمن إنه أنا أحبش صح؟
أيوه.
إنشان أنا خفت عليش، أنا أشوفش زي أختي، أختي صغيرة. كمان فكرت يعني أنت حلوة صح؟ إيش ناقصك تتزوج واحد ولا عنده أخلاق ولا عنده مكانية، يعني مش حتى عمره مش ظابطة يعني.
እንደ ታናሽ እህቴ ነው የማይሽ። ለምንድን ነው አህላቅ የሌለው ሰው፣ ከአንዱ ቦታ አንዱ ቦታ የሚዘል ሰው የምታገቢው? እንደ ታናሽ እህቴ ነው የማይሽ። እኔ ከድሮ እወድሻለሁ እና ለምን ብለሽ ነው ከአንዱ ቦታ ወደ አንዱ ቦታ የሚዘል ሰው የምታገቢው፣ አህላቁ የማያምር ሰው የምታገቢው እያለች ነው ሱመያ። ግን ይባላል እንዴ guys? ማለቴ አይባልም። እኔ አይባልም ነው የምለው።
فهمتي؟ مشان هيك يطلعلش قرون لو تزوجتي.
لا، أنا ما فكرت انت داري بس.
ካገባሽው ቀንድ ነው የሚያስወጣሽ።
وأنا كمان بحبش كتير سمية زي ما أختي.
حب يقولوا أنا.
أيوة، إننا ما نجلس مع البعض. أنا أكلت يدش تداري.
لا لا، ما فيش مشكلة، عادي عادي.
بس بقى أنا آسف سمية.
لا لا تتأسفي، ما فيش مشكلة والله.
ልጅቷ በቃ በጣም shame ይዟታል። በእጅሽ በልቻለሁ ሱመያ ይቅርታ አድርጊልኝ أنا آسف እያለች ነው ማለት ነው። በእጅሽ በልቻለሁ በቃ shame የሚይዛት ናት ያልኳችሁ ለዚህ ነው። በቃ የሆነ በቃ አፈረች ይመስለኛል። እንደዛ ነው። በእጅሽ በልቻለሁ። የበላውን ምንድን ነው የሚሰብር የሚባል ነገር አለ። ያጎረሰ እጅ የሚነክስ እንደዛ ነገር ነው። ልጅቷ በእጅሽ በልቻለሁ፣ አብረን ብዙ አሳልፈናል እና በቃ እኔ ሰይድን አላገባም ይቅርታ አድርጊልኝ እያለች ነው።
لا مشكلة.
اشربي يا عسل، اشربي يا عسل حبيبتي، اشربي اشربي، بكيتي كتير، اشربي. ها ها، اشربي اشربي اشربي. هذا بملاكة ولا يشربوا؟ ها اشربي حبيبتي، اشربي اشربي اشربي.
تمام، انت وانت اشربي.
اشربي، ها هذا حقي، اشربي. أنا ما يعجبني هذا.
ليش؟
እያለቀሰች።
خلاص حبيبتي اشربي اشربي اشربي، عادي عادي، تزوجي تمام، ما فيش مشكلة بس
لا، أنا مش أنا ما اشتيش، خلاص خلاص، أنا ما اشتيش اتزوج، خلاص أنا يكلم معه.
لا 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 تكلمي لا تكلمي، بعدين لو يعرف إنه أنا قلت لك كده ሌላ ነገር ነው የሚለው። አሁን እኔ እንደዚህ እንዳልኩሽ ያውቅ።
እንዴ በቃ አግቢው አለቻት። ማለት አግቢው በቃ አግቢው ምናምን ስትላት አይ በቃ እኔ አላገባውም፣ እኔ አላገባውም አለች ማለት ነው። እኔ እንደ አግቢ ዝም ብለሽ እኔ እንደዚህ እንዳልኩሽ ቢያቅ እሷ ናት ያለያየችኝ ይላል ማለት ቪዲዮ እየተለቀቀ ማለት እንዴት? ተው ተው፣ አታወዛግቡ፣ ተው guys። ቪዲዮ እየተለቀቀ አይደለም። እኔ እንደዚህ እንዳልኩሽ ቢያቅ እምቢ ከእምቢ ስትዩ እኔ እንዳለ ያየሁት ነው እንትን የሚለው ነው።
انت كلمتني زي ما أختي، زي ما صاحبتي، شكرا تسلمي.
أيوه، ضروري انصحش ليش لما تغلطي انت، لأنه هو اماسه انت لما تغلطي ضروري ان انصحش انشان ما تغلطي نفس الغلطة حقيسه. يعني مش انه أنا غير تتزوجش ولا شيء، بس لأنه أنا وانت أكلنا سوا، شربنا سوا، خرجنا سوا، يعني በጣም ብዙ life አሳልፈናል አይደለ? በቃ ማለት በጣም ትወጂኛለሽ፣ እኔም እወድሻለሁ። ብዙ ነገር አሳልፈናል። ለዛውም ሰው ሀገር ነው። ስለዚህ አሁን ደግሞ መጥተሽ እንደዚህ አይነት ቦታ ውስጥ ስትገቢ እኔ ዝም ብዬ አላይም። ቢያንስ
ብቻ ከባድ ነው። አብረን በልተናል፣ አብረን ጠጥተናል፣ አብረን ተዝናንተናል ብዬ አይደለም፣ ግን የማይሆን ቦታ ላይ ስትገቢ ስለምወድሽ ደስ ስለማይለኝ ነው እንጂ ቀንቼም አይደለም እያለች ነው ማለት ነው ሱመያ። ግን ለሚያየው ሰው የሚመስለው እንደዛ ነው። አሁን እሷ ከወደደችው አጉል ያኔ ተናግሮ መቅረት ነው እንጂ የሚሆነው ፍቅር ካለ ውስጧ እንደዚህ በአንድ ጊዜ እምቢ ብላ አትተውም፣ ታገባዋለች ማለት ነው። ግን አይባልም። ይችኛዋ ልጅቷ ግን በጣም የተረጋጋች ናት። እውነት ወድጃታለሁ። የሆነ ሴት ናት፣ የምር ሴት ናት፣ የተረጋጋች ናት ማለት ነው። እና ሱመያዬ የኔ ውድ እንደዚህ አይባልም ነው እኔ የምለው። እኔ ብቻ ነው አላቅም። አዳማ ውስጥ ነው ደግሞ እየሄደች የምታገኛቸው።
እነሱን ደውላ ኑ እንገናኝ ስትል እንዴት ብቻቸውን ሊመጡ ቻሉ የሚለው ራሱ እኔ ጥያቄ ነው የሚፈጥርብኝ ማለት ነው guys።
እንደ እህት፣ እንደ ቤተሰብ፣ እንደ ጓደኛ ተሳስተሽ አሁን ለምሳሌ ያችን ራሱ ያት የመጀመሪያዋን ማለት በጣም ብዙ ነገር እንደውም አንቺ አብረሻቸውን ስታያለሽ በጣም ስንት ነገር አሳልፋለች አይደለ? ለምን አንቺስ እሱን እያየሽ ትገቢያለሽ አይደለ? ስለዚህ ምን ያንስሻል? በጣም ቆንጆ ልጅ ነሽ። የፈለግሽውን አማርጠሽ ማግባት ስትችይ ሴቶች የሚንጋጉበት እሳት ውስጥ ሄደሽ የምትገቢው። እኔ እነሷን ስለማላውቃቸው ምን አገባኝ፣ ግን አንቺን እያወቅኩሽ እንድትጎጂ አልፈልግም። Okay።
تسلمي، شكرا خالة سمية.
እና አሁን ጠርቼሽ የምነግርሽ ነገር አለ ምናምን ብዬሽ አምጥቼሽ እንትን ያልኩሽ በጣም ስለምወድሽ ለአንቺ ክብር ስላለኝ እንዳትጎጂ ስላሰብኩ ነው። እሺ። እና ሰርጋችሁ መቼ ነው? ካስራችኋል እንዴ?
ገና ነው።
ገና ነው ካላሰራችሁ? ኧረ እባክሽ ሰርጋችሁ መቼ ነው ታዲያ?
الحين قص خلاص أنا ما اشتيش الحين، ما اشتيش.
ኧረ ችግር የለም።
لا ما اشتيش خلاص.
ማለት እኔ በራስሽ
ما اشتيش خلاص سمية، خلاص ما اشتيش سيد خلاص.
لا ለምን ታለቅሻለሽ? ቆይ አሁን
ما اشتيش በቃ።
አታልቅሽ።
هاتي هاتي تليفونك.
እንዴ ለምን?
أنا اشتي اتصل سعيد.
እንዴ ደውለሽለት አልፈልግም ልትይው ነው እንዴ? ነገ አልፈልግም ልትይው
لو انت تحبيتيني زي ما اختش زي مصاحبتش أنا أكلت من يدش، خلي تجي سعيد نشوف جميلة أعطيك سمية.
لا.
لو سمحتي سمية، سمية لو سمحتي، لو سمحتي سمية، لو سمحتي، لو سمحتي سمية، لو سمحتي.
ልጅቱ ግን በቃ ደስ ትላለች። لو سمحتي ሱመያ እባክሽን እባክሽን በቃ እንደ እህትሽ ካየሽኝ ከወደድሽኝ ልጆቹን ይምጣና ይይ ልደውል እያለች ነው። ሻንጣዋን ከኋላዋ ስላረገችባት ቴሌፎኔን ስጭኝ ልደውልለት ሰይድ ይምጣ ልጆቹን ይይ እያለች ነው ማለት ነው። እሺ እስከዛሬ ካየኋቸው ሴቶች ለእኔ ምርጥ ናት። ሮዛ ነው ማን ነው ስሟ ማለት ነው። ሮዛ ነው። እና እንግዲህ ብቻ ያው እኔ ሱመያ ያለችው ነገር ደስ አላለኝም ማለት አይባልም አይባልም። የምሬን እኮ ነው guys።
أنا أحبك صح؟
أيوه أنا أحبك.
بس ما يصلح.
لا سمية لو سمحتي.
اتصلتي له ما يجي.
يجي، خلي يجي أنا.
ما يجي، هو داري إنه أنا بعد ما داري.
ليش؟
ያውቃል እኮ እዚህ መሆኔ አይመጣም።
ما يمጣል سمية.
እኔ እዚህ መሆኔን ያውቃል። አይመጣም አይመጣም። እኔ ደውዬለት ና ብለው አይመጣም።
كل يوم اشتي ልጆች ልጆች ልጆች።
አውቆ ነው ሲያስመስል ነው እንደዛ የሚለው።
እውነት ነው።
አዎ፣ እውነት ሲያስመስል ነው ማለት
ኧረ አይመስሉም።
አረበኛ ራሱ ጠፍቶብኛል። كجبد كجبد
ሰይዶ لا لا ما يمثل.
عشان قدام ناس بس يقولوا ناس ما شاء الله يحب أطفال إلا بالقلب ما يحب هلا داري.
لا خليني يحب سمية سمية.
ሁልጊዜ ልጆቼ ልጆቼ ይላል ይምጣ ልደውልለት በቃ እባክሽን እያለች እየለመነቻት ነው። ልጆቹን ሁልጊዜ ነው ልጆቼ ልጆቼ የሚለው እያለች ነው። ሱመያ ደግሞ እያስመሰለ ነው። እኔ ብደውልለት ራሱ አይመጣም፣ ቢፈልገኝ እዚሁ አዳማ ውስጥ ነው ያለሁትና ቢፈልገኝ ያገኘኝ ነበር፣ ግን መምጣት ስለማይፈልግ ነው ልጆቼ የሚለውም እያስመሰለ ነው እያለች ነው ማለት ነው። እኔ ግን ማለት የምፈልገው ነገር እንግዲህ በመጨረሻም ልጅቱ አልቅሳ በቃ ይቅርታ አድርግልኝ በእጅሽ በልቻለሁ እና ይቅርታ አድርግልኝ እኔ ሰይድን አላገባም እያለች ነው ማለት ነው ልጅቷ። ልጅቷ ልክ ናት፣ የሆነ shame ይይዛል፣ ግን ማግባት የለብሽም እሱ ጥሩ ሰው አይደለም ምናምን ስለ ልጆቹ አባት እንደዚህ ማለት ልክ ነው ብዬ አላስብም። እኔ ያ ነገር ነው ጥያቄ ፈጠረብኝ፣ እንዴት እንደዚህ ልትል ቻለች የሚለው ማለት ነው። እንደገና ያው መጨረሻ ላይ ምግብ በልተው ከጨረሱ በኋላ ምናምን ማክስ ግዢልኝ፣ ምናልባት ሰው ካየኝ ምናምን ያቁኝና ይደውሉለትና እንዳይመጣ ማክስ ግዢልኝ እና አንቺ ቤት ነው የማድረው፣ በዚህ ማታ ወዴትም ስለማልሄድ አንቺ ጋር ነው የማድረው ብላት በቃ ልጅቷን በጣም ተደስታ ማክስ ልትገዛ ስትሄድ ነው ሱመያ እኔ መኪና አዘጋጅቻለሁ፣ ይሄ እኔ የፈለግኩት እኔ ያመቻቸሁት ነገር ነው ብላ ልጅቷ ስትሄድ እሷ ሄደች ማለት ነው። المهم የሱመያን ንግግር እንዴት አያችሁት? ማለቴ አታግቢው፣ ጥሩ አይደለም፣ ጥሩ ሰው አይደለም፣ አኽላቅ የለውም ያለችው ንግግሯ ለእናንተ እንዴት ማለቴ እንዳታገባ ይቺ ልጅ እንዳታገባው የመከረቻት የአዘኔታ ነው ብላችሁ ታስባላችሁ ወይስ ለሰይዶ ፍቅር ስላላት ነው ብላችሁ ታስባላችሁ? ማለት ትላንትና ስሜት የለኝም፣ ምንም አይነት ቦታ የለኝም ለሱ ብላ ነበር እና ብቻ ያው እንደዚህ ባትል መልካም ነው። እሱ የቀረባቸውን ሴቶች ሁሉ እየጠራች እንደዚህ ባታናግር ጥሩ ነው ብዬ አስባለሁ። Comment እንዳየሁት ከሆነ ከህይወቱ ውጪ የሚል ነው። በቃ አንቺ ካልፈለግሽው ህይወቱን ይኖር፣ ከህይወቱ ውጪ የሚል comment ነው እንዳለ ያየሁት ማለት ነው። እና ሱመያ የኔ ውድ እንደዚህ አይነት ቦታ ላይ ባትገኝ ደስ ይለኛል ማለት ነው። እንግዲህ የዛሬው እይታ ይሄን ይመስላል። እናንተ ምን ተረዳችሁ የሚለውን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።